እስቲ ዞር በል ዳኒ፣ እረፍ እንዳታይ። ምንድን ነው አልገባኝም። ምን ታደርጊያለሽ አንቺ? ምን ታደርጊያለሽ? አልገቡ ካሜራ
ሜሪ በዚህ መልኩ አብርሽን በጥፊ ያለችው በጣም ነው የሚያሳዝነው። ሜሪ እንግዲህ የሩታ ዘመድ የተባለችው ሩታና አብርሽስ ምን ላይ ናቸው? ዳኒስ ምንድን ነው? ምን እየተሰራ ነው ያለው? አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቻናል ተከታታዮች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ ልኝ። እንግዲህ እየተካሄደ ያለው ነገር በጣም የሚያሳዝን ነው። በጣም የሚያሳፍር ነው። ድራማ ያው ድራማ ነው የሚሰሩት የመዳም ቅመሞች፣ እናንተ ንቁ እያለን ነው የምንነግራችሁ። የሚሰራው ስራ ድራማ ነው። ከ3 ቀን በፊት ያው ቲክቶክ ላይ በተለቀቀው የሆቴሉን ታዩ። ከዛን እንዳይነቃ የመዳም ቅመሞች ያሞኝ ስለሚያደርጉን አብርሽ ከፍቅር ጋር በአጭር ቪዲዮ ለቀቀ። እኔ ሩታዬ አብርሽን ደጋፊ ነኝ። ሁሉንም እኔ እወዳቸዋለሁ። By the way ማንንም እጠላው የለም። ግን ያው ሚዛናዊ ሆኜ ነው የምናገረው። ሲቀጥል ደግሞ ዛሬ ደግሞ ከዳኒ ጋር በዚህ መልኩ፣ ከጽጌ ጋር፣ ከሜሪ ጋር በዚህ መልኩ እና አብርሽ ለምንድን ነው ትዳርን የማታስከብረው? አንድ ወንድ ልጅ ትዳሩን ማስከበር ግድ ይለዋል። አንዳንድ እህቶቼ ደግሞ ሩታን ትሳደባላችሁ። ነገሩን እህ ብለን ብናስብ ስለማንንም መሳደብ የለብንም። ለምን ድራማ ነው ይሄ ማለት ድራማ ነው። ድራማ ነው ብለው ለህዝቡ ማይነግሩት እይታቸው እንዳይቀንስ ነው። ለህዝቡ ስለማያስቡ ነው። ለ audience ክብር ስለሌላቸው ነው። እና ከስድብ ምንም አይገኝም። መሳደብም ተገቢ አይደለም። አብርሽ ትዳሩን ማስከበር አለበት። አንዳንድ ደግሞ ትላልቅ ቻናሎች ቡታጅራ ያሉት ከካሜራ ጀርባ ስለ ትዳር አስበው በሽማግሌ ሽማግሌ የገባው ትዳር ነው። ትልቅ ሰው ገብቶ ነው። እውነት ከሆነ እንኳን ይሄ ነገር ትልቅ ሰው ገብቶ ነገሮቹን ያመቻቻል። ይሄ ግን ምንድነው? ድራማ ነው። ገባችሁ? አብርሽና ሩታ አታ እውነት ጥል ቢኖራቸው በሽማግሌ የተጋቡ ናቸው። ስለዚህ ይሄ ነገር ጥል የላቸው፣ ድራማ እየሰሩ ነው። ህዝቡን እያጨናነቁ ነው። አንዳንድ እህቶች ያልገባችሁ ዛሬም ተረዱ። ድራማ ነው የሚሰሩት። አጸያፊ ነውር፣ respect የሌለው ወንድ ልጅ በሴት ልጅ ሲመታ፣ ትዳር የያዘ ወንድ፣ ሽማግሌ የላከ ወንድ ለዶላር ብሎ ለቻናል ብሎ ሲመታ በሴት ልጅ። አንደኛ ነገር እኛ YouTuber ላይ ስንኖር የምናስተላልፈውን ነገር መጠንቀቅ አለብን። የዛሬ ወር ስንሰማው እንዳናፍር፣ ነገ ስንሰማው ድምጻችንን እንዳያሳፍረን። መጥፎ ነገር ማስተላለፍ ማለት ነገ ልጅ ስንወልድ ልጆቻችን ሲሰሙ ድምጻችንን እንዳያፍሩ፣ እማዬ አባዬ እንዲል ነበር እንዴ፣ አባዬ ሴት ልጅ መተክ ነበር እንዴ በጥፊ እንዳይባል አብርሽ ማለት ነው። እና አብርሽ ሩታ ከጽጌና ከዳኒ በመልካም ቪዲዮ ቢሰሩ ጥሩ ነው። ግን ትምህርት ሰጪ ባልሆነ አስነዋሪ በሆነ ትውልድን በሚያበላሽ ቪዲዮዎች እያሰራጩ ነው። 4 ወር ሊሆናቸው ነው ወይ 5 ወር አልሰማም ብለዋል። ዛሬ ላይ ግን ከመሳደብ ዝም ነው መምረጥ፣ ዝምታ ይሻላል። መሳደብ ተገቢ አይደለም። እየጎዱ ያሉት እራሳቸውን ነው። ኦዲየንስን አይሰሙም። ኦዲየንስን በቃ ይቅርታ ውዶቼ፣ እንግዲህ የመዳም ቅመሞች ታውቃላችሁ፣ የመዳም ድምፅ አይጠፋም እኔ ጋ what happen እና ውዶቼ፣ አብርሽ ሩታ ሲነገራቸው አይሰሙም፣ ትዳራቸውን አያከብሩም። ነገርናቸው፣ እንደ አንድ ሚዲያ ተጠቃሚ ነገርናቸው፣ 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 አይሰሙም። ወንድ ልጅ ለዶላር ብሎ በጥፊ ሲመጣ በጣም ነው የሚያሳፍረው። ዛሬም ወላ ቲክቶክ ላይ ወላ ሚዲያ ላይ እየተሰደበ ያለው ሩታ ናት። እህቶቼ አንዳንዴ ቆም ብለን እናስብ። ወንድ ልጅ ባላችን ትዳሩን ማስከበር አለበት። አብርሽ ትዳሩን ማስከበር አለበት። ስለዚህ አንዳንዴ ከወንድ ጎን አትቆሙ። ለምን ያለበለዚያ ዘም ማለት ጥፋተኛ አናቅም። እኛ ስልካችን ነው በቃ ስልካችንን በማየት ነው እንጂ ምን እንዳላቸው አናቅም። እኛ ስንሰማ ከሚዲያ ውጪ ሁሉም ነገር ሁሉ ነገር ውሸት ነው። አንድ ላይ ይበላሉ፣ አንድ ላይ ይጠጣሉ። Reality ው ነው የምንነግራችሁ። አንድ ላይ ነው የሚበሉት። ሁሉ ነገር ውሸት ነው። እውነት ቢሆን ሩታና አብርሽ በሽማግሌ ነው የተገናኙ፣ እንትን ቤተሰብ ተቀላቅሏል። ያኔ ሽማግሌ የገባ ነው ያው ባል ማለት ነው። ሽማግሌ ከተላከ ባልና ሚስቶች ናቸው። ትልቅ ሰው ነው የሚገባበት እንጂ ማንኛውም YouTubers እየተነሱ አብርሽን ሄጄ እንደዚህ ያደርጋል አይባልም፣ አስታርቃለሁ ምናምን። ይሄ ማለት ድራማ ነው፣ ሁሉም ለቻናል ነው። እና ዛሬ ቆም ብለን audience ተመልከቱ። Commentator ኦች ከስድብ አቁሙ። ድራማ ነው የሚሰሩት። ሰውን እያጃጃሉ፣ ሰውን እያሞኙ፣ ሰው ላይ እየቀለዱ ነው ያሉት reality ው። እና ማንንም ማንንም መሳደብ ያው ተገቢ አይደለም፣ ስድብም ፍትህ አይደለም ላችኋለሁ። አብርሽ በጣም ነው ያዘንነው። እኛ በአብርሽ የተነሳ ጨረቃችንን አውቀናታል። ጨረቃችን ማለት የተማረች እንቁ ብርቅዬ ሙያዋን ዛሬ እያስጎበኘች ነው። በሌላ ቻናል ለሌላ ቻናሎች help እያደረገች፣ እኔ ሄጄ ለጨረቃዋ ምግብ እየሰራች ስከታትፍ እሷ ጋር ሄጄ subscribe ማድረግ ያለው ለምን በቃ ሀይሚቲ ማለት smart ናት። መልካም ነገር ሰው ሲያቀርብ በመልካም ነገርም subscribe እያደረግን ቪዲዮም እያየን ነው። የእነ አብርሽን ግን መግቢያው ላይ አይተን ነው የምናቆመው። ለምን ትምህርት ሰጪ አይደለም፣ ምን ይጠቅመናል? እና አብርሽ ተነገረው ተነገረው ወደ ራሱ አልመለስም ብሏል። አላ እንግዲህ ባለው ሰዓት ይመለስ። እንደዚሁም ሩታ በትዳራችሁ ላይ እየቀለዳችሁ መሆኑ አንዳንዴ ቆፍጠን ማለት እንዳለብሽ ነው። ወንድ ልጅ እንደዚህ ከሆነ ነገ ስንወልድ ብለን ማሰብ ያለብን እህቶቼ ማለት ነው። በዚህ አጋጣሚ እንደዚህ አይነት ነገር የምታበረታቱት ወደ ወንድ የምታደሉት ጥሩ አይደለም ውዶቼ። እኛ ቆፍጣና መሆን አለብን። እንዴ ባላችን እየተረገጥን መኖር የለብንም። ይሄ የኢትዮጵያ ባህል ማለት ነው። ባህል በሉት ወንድ ልጅ እየረገጠ እየተለማመጥላ serious ሆነን ነው መኖር አለብን። ስለዚህ አብርሽ ላይ የሚያደርገው ነገር ድራማ ነው። ትዳሩን ያስከብር፣ ሚስቱን ያስከብር። እሱ ራሱን ካላስከበረ፣ ሚስቱን ካላስከበረ፣ ትዳሩን ካላስከበረ ማን ያከብረዋል? ይኸው ለዶላር ብሎ በጥፊ ተመታ። እኛ እኮ ሽንት ቤት አጥበን እያገኘን ነው። ሽንት ቤት አጥበን ዝቅ ብለን እየሰራን ከዛም በኋላ ፈጣሪ ደግሞ በረካ ይኖረዋል እንደዚህ አይነት ሳንቲም። ስለዚህ በጣም ነው እኔ አመቱን ሙሉ በቃ እኔ በእነ አብርሽ ነው እነ ሀይሚዬን እነ ሙቤን ብዙዎቹን ባንከታተላቸው ማለት ነው። ግን ዛሬ ላይ ብዙ ሰውን በመልካም ነገር ቀርበናቸው ዛሬ ላይ ማልሸሸናቸውም። የሚያደርጉት ነገር ግን በጣም የሚያሳዝን፣ በዛ ላይ ደግሞ ሰው ንቀታቸው፣ በዛ ላይ ደግሞ የማይሰሙት በመልካም ቪዲዮ ቢሆን ዳኒ የሀገራችን ሰው ነው፣ በቃ ይስራ፣ ችግር።